አርሶ አደሩ የስንዴ ሰብል በአረምና በተባይ እንዳይጠቃ የማሳ ክትትል ማድረግ እንዳለበት የምስራቅ ጎጃም ዞን ግብርና መምሪያ አሳሰበ። በዞኑ ከ16 ሺህ ሄክታር በላይ መሬት በስንዴ ዘር መሸፈን እንደተቻለም መምሪያው አስታውቋል። ተጨማሪ ዘገባውን ተከታትለን እንመለስ።
የምስራቅ ጎጃም ዞን ስንዴ አብቃይ ከሆኑ አካባቢዎች ተጠቃሽ ነው። በ2016/17 የመኸር ምርት ዘመን በዞኑ ከ160 ሺህ ሄክታር በላይ መሬት በስንዴ ዘርም ተሸፍኗል። ከዚህ ውስጥም 129 ሺህ ሄክታር በላይ መሬት በኩታ ገጠም እርሻ እየለማ ይገኛል። የዞኑ ግብርና መምሪያ ኃላፊ አቶ አበበ መኮንን የዞኑን የስንዴ ምርት መጠን ለማሳደግ አርሶ አደሩ ወቅታዊ የአረም ስራ ላይ ትኩረት ሊያደርግ እንደሚገባ አስገንዝበዋል።
ከሰብል እንክብካቤ አኳያ የአረም ስራ እንቅስቃሴያችንን በተሻለ መንገድ መስራት አለብን ብለን እንግዲህ እስካሁን ወደ 221 ሺህ ሄክታር አካባቢ የሚጠጋውን ከአጠቃላይ ከለማው ሰብላችን ማረም ችለናል። ከዚህ በኋላ ያለው ግን አርሶ አደራችን ዘሩን እያጠናቀቀ ያለበት ሁኔታ ነው ያለው። ከዚህ በኋላ በተለይ በእጅ ማረም ላይ አርሶ አደራችን ጊዜውን የተለያዩ የጉልበት አማራጮችንም በመጠቀም የሰውም ጋር በደቦ በጋራ በመስራት እንዲህ ያማረውን ቡቃያ ባረም እንዳይወረስና እንዳይጠቃ ጥንቃቄ በተሞላበት መንገድ ሰብሉን እንዲከባከብ ማድረግ አለብን ብለን እናስባለን።
የስንዴ ሰብል በዋግና በሌሎች በሽታዎች በቀላሉ የሚጠቃ በመሆኑም አርሶ አደሮችና የግብርና ባለሙያዎች የማሳ ክትትልና ድጋፍ ማድረግ እንደሚጠበቅባቸው ገልጸዋል።
ጠዋትና ማታ ነው በሽታው በደንብ የሚታየው ማለት ነው። ስለዚህ እያገላበጠ የሰብሉን ቅጠል ከስር ጀምሮ እስከ አናቱ ድረስ እያየ ቢጫ ምልክት አለው፣ ዱቄት አይነት መልክ ስላለው እሱን እያየ እሱ ምልክት ካለ አርሶ አደሩ ኬሚካል ከግብርና ሙያተኞች ጋር በመነጋገር በፍጥነት መርጨት ይጠበቅበታል ማለት ነው። እንዲህ ያማረውን ቡቃያ በጥሩ መንገድ ተንከባክቦ ለአካለ መጠን እንዲደርስ አርሶ አደራችን የሰብል እንክብካቤው ላይ ጊዜውን በደንብ ትኩረት ሰጥቶ መስራት አለበት ብለን እናስባለን።
አርሶ አደሮቹ ለቀጣይ ምርት ዘመን እንዲያግዛቸው የአፈር ለምነትን በጠበቀ መንገድ የኮምፖስት ዝግጅት ማድረግ እንደሚጠበቅባቸውም ገልጸዋል።
አርሶ አደሩ ለቀጣይ ምርት ዘመን ደግሞ የአፈር ለምነት በተለይ ኮምፖስት፣ vermi compost፣ bioslurry የማዘጋጀት ስራው አሁን ምርቱ ከዚህ የምናገኘው የአረም ውጤት ለኮምፖስት ማዘጋጃ አንዱ material ስለሆነ አበባ ከማበቡ በፊት ቤቱ ባለው ከእንስሳት ከአመድ ከደረቅ ሳር ጋር በማዋሃድ ለሚቀጥለው ዓመት ደግሞ የአፈር ለምነታችንም እያሰብን መስራት ስላለብን እሱ ላይ ትኩረት አድርጎ እንዲሰራ የሚል መልእክት ነው ያለኝ።
ከመምሪያ የተገኘ መረጃ እንደሚያመላክተው በዞኑ በተያዘው የመኸር ምርት ከ585 ሺህ ሄክታር በላይ መሬት በተለያዩ ሰብሎች መሸፈንም ተችሏል።